السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ዛሬ 24ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ለዛሬ ያዝኩላችሁ አርዕስት ቢድዓ ይላል። ቢድዓ ማለት ምን ማለት ነው? መጀመሪያ ከትርጉሙ እንጀምርና ውስጡ ገብተን ማስረጃዎች እናመጣለን። ቢድዓ ማለት ወደ አላህ ያቃርባል ተብሎ አላህና መልእክተኛው አንድ ባልደነገጉበት ምክንያት፣ ሁለት ባልደነገጉበት አይነት፣ ሶስት ባልደነገጉበት መጠን፣ አራት ባልደነገጉበት ሁኔታ፣ አምስት ባልደነገጉበት ጊዜ፣ ስድስት ባልደነገጉበት ቦታ የሚሰራ በኢስላም መሰረት የሌለው አላህ የማይቀበለው ተግባር ነው ማለት ነው። እነሱ ጋር እንደ አምልኮ ወደ አላህ ያቃርበናል ብለው ቢሰሩት ማለት ነው። ስለዚህ ከባድ ጥንቃቄ ይፈልጋል። ለኛ አምልኮ ነው ብለን ብንሰራውም ከላይ የተጠቀሱት ስድስት መስፈርቶች አሉ አይደለ? እነሱን ሳያሟላ የተሰራ ስራ ወደ አላህ ያቃርበናል ብንልም ከአላህ ያርቀናል። አሁን መግቢያዎች እናድርግ፣ ከዛ ሌሎች ነጥቦች እናነሳለን ማለት ነው። አን አይሻ ረዲየላሁ አንሃ ቃለት፣ የምእመናን እናት አይሻ አላህ መልካም ስራዋን ይውደድላትና እንዲህ አለች። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ሙተፈቁን ዐለይህ። ቡኻሪና ሙስሊም በዘገቡት ማለት ነው። የአላህ መልእክተኛ ምን አሉ? መን አሕደሰ ፊ አምሪና ሃዛ፣ በዚህ በዲናችን በሃይማኖታችን ጉዳይ ላይ አዲስን ነገር ያመጣ፣ መሰረት የሌለውን ነገር ያመጣ፣ ማ ለይሰ ሚንሁ ከሱ ያልሆነ ከኢስላም መሰረት የሌለው ያልሆነን ነገር ያመጣ ፈሁወ ረዱን፣ ይህ ስራው እኮ ተቀባይነት የለውም። ወፊ ሪዋየት ሊሙስሊም፣ ኢማሙ ሙስሊም በዘገቡት ደግሞ በሌላ ዘገባ መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ። መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበት አላህና መልእክተኛው ያላዘዙበት ማለት ነው። ፈሁወ ረዱን ያ ስራው እኮ ተቀባይነት የለውም። ይህ ሐዲስ ደግሞ ይበልጥ አብራሪ ነው። ምንን ያብራራል? ዛሬ ሰዎች ይነሱና እኛ እኮ መውሊድን የምናከብረው ነብዩን ስለምንወዳቸው ነው። እኛ እኮ ትንሹን ኢድ የምናከብረው በደንብ ለመሰባሰብ የሚመቸን የትንሿ ኢድ ቀን ስለሆነች ነው። ለዚህ ይኸው የአላህ መልእክተኛ መልስ ሰጧቸው። መን አሚለ አመለን ስራን የሰራ ሰው። ጥሩ ስራን ማንም ይሰራል። ስራው አላህ ዘንድ ተቀባይነት እንዲያገኝ ምን መኖር አለበት? ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበት አሉ አይደለ? ግዴታ አላህ ይቀበለው ዘንድ አላህ ባዘዘው መጠን፣ ምክንያት፣ ሁኔታ፣ ጊዜ፣ ቦታ፣ አይነት እነዚህ ሁሉ ስድስት መስፈርቶች ተሟልተው መሰራት አለበት። እንዲህ ከሆነ አላህ ይቀበለዋል። አልተበቀር አላህና መልእክተኛው ትዕዛዝ ሳይሰጡ ስሩት ሳይሉ የተሰራ ስራ ፈሁወ ረዱን ያ ስራ እኮ ተቀባይነት የለውም። መውሊድን እንውሰደው። የነብዩ ሰለላሁ ዐለይሂ ወሰለም ልደት ማክበር ማለት ነው። የአንድ ግለሰብ የነብዩ ሙሐመድም ይሁን የአባትም ይሁን የእናትም ይሁን የልጅም ይሁን የተጋቡበትንም ቀን ይሁን ወደ አላህ ያቃርበናል አምልኮ ነው ብሎ አንድ ሰው አመት ጠብቆ ሊያከብረው ምን ያስፈልገዋል? ከአላህና ከመልእክተኛው ትዕዛዝ ያስፈልጋል። አላህም መልእክተኛው የነብዩ ሰለላሁ ዐለይሂ ወሰለም ልደት እንዲከበር አመት ጠብቃችሁ ረቢዑል አወል 12 ሲመጣ ሰደቃ አውጥታችሁ ሰው ሰብስባችሁ እንዲህ አድርጋችሁ ቁርአን ቀርታችሁ ሰለዋት በጀማዓ ብላችሁ ጫት ቅማችሁ አጨብጭባችሁ እንዲህ ብለዋል አላሉ። ካላሉ ደግሞ እነዚህ ሰዎች ይሄን ተግባር እየሰሩ ያሉት ምን ለማድረግ ነው? አጅር ለማግኘት አይደለ? ከአጅራቸው እንደሚከስሩ ግን ይህ ሐዲስ ጠቋሚ ሆነ ማለት ነው። በል እንዲያውም ዲን አፍራሾች ናቸው። አላሁ ስብሓነሁ ወተዓላ ደግሞ እንዲህ አለ፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ሐጀተል ወዳዕ ነቢዩ ሰለላሁ ዐለይሂ ወሰለም የሰሯት ብቸኛዋ ሐጅ የመሰናበቻዋ ሐጅ የምትባለው በጣም ብዙ ምክርን መከሩ። ለኡመታቸው ማድረስ ያለባቸውን ሁሉ አደረሱ። ሶሃባዎችን ምን አስደረጉ? አስመሰከሩ። ሶሃባዎች ምን አሏቸው? ነሽሃዱ እንመሰክራለን፣ አነከ በለግተ ሪሳላ፣ እርሶ እኮ ካላህ የተላኩበትን መልእክት ጠቅላላ አድርሰዋል አሏቸው። ይህ በሆነ ጊዜ አላህ ምንን አወረደ? እቺን አንቀጽ አወረደ። አላህ ምን አለ? አልየውም ዛሬ የውመ አረፋ ማለት ነው ሐጅ ላይ አክመልቱ ለኩም ለእናንተ እኮ ሞላሁላችሁ አለ። ዲነኩም ሃይማኖታችሁም ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጸምኩኝ አለ። ወረዲቱ ወደድኩላችሁ፣ ለኩም ለእናንተ አልኢስላም ዲነን እስልምናን ከሃይማኖት በኩል ለእናንተ ወደድኩኝ አለ። ምን ቀረ የአላህ ባሪያዎች? አላህ ምን አደረገ? ሃይማኖቱን ሞላው። ነቢዩን ሰለላሁ ዐለይሂ ወሰለም ሊወስዳቸው ነዋ። ሊሞቱ ነው እሳቸው። እሳቸው አይደሉ ለዚህ ኡማ አድራሽ? ከእሳቸው በኋላ ነብይ አይመጣም አይደለ? እያንዳንዱን አምልኮ በ23 ዓመት ውስጥ በነብይነታቸው ጊዜ ማለት ነው አሳይተዋል። ሶሃባዎች ምን ሲሉ መሰከሩ? ነሽሃዱ እንመሰክራለን፣ አነከ በለግተ ሪሳላ፣ መልእክቱን እኮ አድርሰሃል። ስለዚህ መልእክቱ ከደረሰ ከኛ የሚጠበቀው መልእክቱን መፈጸም እንጂ አዲስ ነገር እዚህ ሃይማኖት ላይ ሙሉ የሆነው ከሰማይ የወረደው ላይ ነብዩ ሰለላሁ ዐለይሂ ወሰለም ለሶሃባዎቻቸው አንድ ሳያስቀሩ ያስተላለፉት ላይ ምንም ነገር ላንጨምር፣ እሱንም ሙሉ ለሙሉ ልንከተለው ማለት ነው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈማዛ ባዕደል ሐቂ ኢላ ዶላል። ፈማዛ ምንድነው ያለው? ባዕደል ሐቅ ከሐቅ በኋላ ምን አለ? ኢላ ዶላል ጥመት እንጂ። ዲኑ ሙሉ ነው። ዲኑ ሐቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አድርሰው ሄደዋል ካል አዲስ ነገር እናምጣበት ስንል ጥመት ለመሆኑ ይሄው ይሄ አንቀጽ ራሱ ማስረጃ ነው። ፈማዛ ባዕደል ሐቂ ኢላ ዶላል፣ ከሐቅ በኋላ ጥመት እንጂ ምን አለ? እነዚህ ውድ ምርጥ ሶሃባዎች አላህን እንዴት መገዛት እንዳለባቸው ከነቢዩ ሰለላሁ ዐለይሂ ወሰለም ኮቴ ኮቴ እየተከተሉ ሁሉን ነገር ለኛ አስተላልፈውልናል በአማና። እነሱ የቆሙበት ቦታ ዛሬ መቆም አቅቶናል። የዚህ ሀገር ሙፍቲ እኮ መውሊድ ችግር የለውም ብለዋል። እንዲያውም መውሊድ ታላቅ ኢባዳ ነው ብለዋል። የዚህ አገሩ ሙፍቲ ደግሞ እኮ ጫት ይቻላል ብለዋል፣ ችግር የለውም ብለዋል። የሐረሪ ክልላዊ መንግስት ትንሿን ኢድ እኮ ክልላዊ በዓል ብናደርጋት ችግር የለም እንዲያውም ይቻላል ብለዋል እያሉ ምን ያደርጋሉ? ይህንን ሙሉ ሐቅ ለዓለም የወረደ ሃይማኖት ከመቀበል ይልቅ ከስር ከስር ከውስጥ ሆነው ይንዱታል ማለት ነው። ነስአሉላህ ሰላመተ ወልአፊያ። ሐቅና ባጢል እኮ ተቃራኒዎች ናቸው። እንዴት ብሎ ነው ሐቅ ላይ ባጢል መጥቶ ታኮ የሚሆንባት ማለት ነው? ለምሳሌ ያው ታላቁ ምሳሌያችን መውሊድ ስለሆነ የቢድዓዎች ሁሉ ቁንጮ የሆነው ማለት ነው። ነብዩን ስለምንወድ ነው ይሄን የምናደርገው አሉ። ጥያቄ፣ ነብዩን እንዴት መውደድ እንዳለብን ቁርአንና ሐዲስ አሳይቷል አላሳየም? አሳይቷል። እሺ ይሄ ደግሞ በምሳሌነት እሳቸውን ወደው ያሳዩን ሶሃባዎች ለምንድን ነው የእሳቸውን የልደት በዓል ጠብቀው ያላከበሩት? ምክንያቱም እነሱ አደበኞች ናቸው። ወደ አላህ ለመቃረብ ሸሪዓው በመጣበት መንገድ እንጂ ከዛ ውጭ ጥመት እንደሆነ ስለሚያውቁ ምን ያደርጋሉ? ይርቃሉ ማለት ነው። ሐቅ እኮ ማለት ምንድነው? ማጃአ ቢሂ አልኪታብ ወሱና። ሐቅ ደግሞ ማለት ኪታብና ሱና፣ የአላህ ቃል ቁርአንና ሱና የመጣበት ነው ሐቅ ማለት። ከሱ ውጭ ያሉ ነገሮች ጠቅላላ ዶላል ጥመቶች ናቸው። ሌላ አንቀጽ አላሁ ስብሓነሁ ወተዓላ ምን አለ? ማ ፈረጥና ፊል ኪታቢ ሚን ሸይ። ማ ፈረጥና ምንም ነገር እኮ አልተውንም፣ ፊ ኪታቢን በቁርአን ውስጥ በመጽሐፉ ውስጥ እኮ ሚን ሸይኢን ከአንዳች ነገር ምንንም ነገር እኮ አልተውንም። ከእናንተ የሚጠበቀው በቁርአን በሐዲት የመጣውን ነገር መከተል እንጂ አዲስ ነገር መጨመር አይደለም። በክልል መንግስት፣ በአገር፣ በቦታ የሚለያዩ ነገሮችን አታምጡ። እስልምና የነብያት ሁሉ ሃይማኖት ነው። የመጨረሻው ሸሪዓ ለዓለም መድህን ሊሆን እንጂ ማለት ነው በክልል በአገር የሚከፋፈል አዲስ ነገር የሚጨመርበት የሆነ ቦታ ላይ የሚቀነስለት አይደለም ማለት ነው። የአላህ መልእክተኛ ወደ ኹጥባ ሲወጡ ማለት ነው እንዲህ ይሉ ነበር። አማ ባዕድ፣ ከዚህ በመቀጠል ፈኢነ ኸይረል ሐዲሲ ኪታቡላህ፣ ከንግግር ሁሉ በላጭ እኮ የአላህ ቃል ነው። ወኸይረል ሀዲ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ከመንገዶች ሁሉ ቅኑ ትክክለኛ የሆነው ደግሞ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎዳና ነው፣ ተከተሉት ነው። ወሸረል ኡሙሪ፣ ከነገሩ ሁሉ የከፋው ደግሞ ሙሕደሳቱሃ ፈጠራ እኮ ነው። ቁርአን ሐዲት ዲን ሙሉ ሆኖ ሳለ ቁርአንና ሐዲት ሐቅ ሆነው ሳለ በእነሱ ላይ አዲስን ነገር አምጥቶ መጨመር ነው። ወሸረል ኡሙር ከነገሮች ሁሉ መጥፎ ማለት ሙሕደሳቱሃ በሃይማኖት ላይ የሚጨመረው ፈጠራ ነው። ወኩለ ቢድዓቲን ሁሉም ቢድዓ እኮ ዶላለቱን ጥመት እኮ ነው። ሌላ ታላቅ ነጥብ፣ ቢድዓ ኢብሊስ ዘንድ ከታላላቅ ወንጀሎች በላይ የተወደደ ነው። ይሄ በምሳሌ ግልጽ ይሆናል። አንድ ወጣት ለምሳሌ ሲጋራ ሲያጨስ ካየኸው ምን ይላል? ይደበቃል። ሲጋራዋን ኪሱ ውስጥ ሁሉ ሊከታት ይችላል ማለት ነው ደንግጦ፣ ወይ በእጁ ውስጥ ጠቅለል ያደርጋታል። ለምን? ወንጀል እንደሆነ ስለሚያውቅ። መጥፎ ነገር ሊሰራ ሲፈልግ ራቅ ወዳለ ቦታ ይሄዳል። ጥሩ ምን ስለሆነ ሸይጣን በወንጀል ደረጃ ቢያታለው እንኳን እሱ ራሱ ያፍራል፣ ይህ ግለሰብ ማለት ነው። ሰይጣን ያሳምረላቸውስ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለምን ማወደስ ልክ አለው አይደል? ይሄ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ምን አሉ? ላ ቱጥሩኒ كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ምን አሉ? ትርጉም لا تطروني እኔን ከፍ ከፍ አታድርጉኝ አሉ። كما أطرت النصارى عيسى ابن مريم ነሷራዎች ክርስቲያኖች ዒሳን ከደረጃው በላይ ከፍ ከፍ አድርገው የአምላክ ልጅ ነው፣ እሱ ራሱ ጌታ ነው፣ አንድ ሶስተኛ ነው እንዳሉት ከፍ ከፍ አታደርጉኝ አሉ። فإنما أنا عبد እኔ እኮ ባሪያ ነኝ አሉ። فقولوا በሉ عبد الله ورسوله ባሪያውና መልእክተኛው ነው በሉ አሉ። ይሄ ምሳሌ ግልጽ ነው። አላህ ንጹህ አእምሮ ለሰጠው ሰው ሰይጣን ስራቸውን ያሳመረላቸው ከእስልምና ሊያስወጣቸው ሲፈልግ በሃይማኖት ስም ምን ስራ ያሰራቸዋል? አንድን ወጣት ታገኘዋለህ። ለምሳሌ ምን ሲሰራ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚለውን ከእስልምና የሚያስወጣ ሽርክ መንዙማ ሲያነበንብ ትሰማዋለህ። ትርጉሙ ምን ማለት ነው? ትርጉም አይፈልግም። አማርኛውን ቀስ ብለን እንድንነጋገረው ነው። አሰላሙ አለይካ ሰላም ባንተ ላይ ይሁን፣ ያ ቀመረል መካ የመካው ጨረቃ የሆንከው ሆይ፣ ማንን? ነብዩ ሰለላሁ ዐለይሂ ወሰለምን መሆኑ ነው። ልቤ ባንቱ በእርሶ ተመካ ይላል። መመካት በማን ብቻ ነው? በማይሞተው ሕያው በሆነው አላህ። አላህ ምን አለ? ወተወከል ዐለል ሐይ አለዚ ላ የሙት፣ ተመካ ሕያው በሆነው በማይሞተው አላህ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። መዲና አይሻ ቤት ውስጥ ተቀብረዋል። መመካትን ከማይሞተው አንድ አላህ ላይ ገፈን ከፍጡራን ለነብዩ ሰለላሁ ዐለይሂ ወሰለም ሰጠነው፣ ለዒሳ ሰጠነው፣ ለጅብሪል ሰጠነው፣ ከእስልምና ያስወጣል። ግን ይህንን መንዙማ አንድ ወጣት እያለ ብታየው ማለት ነው ጭራሽ ምን ይልሃል? አይደለም ኡስታዝ አፉ በሉኝ ምናምን ሊል ቀርቶ የነብዩ ጠላቶች መጥተዋል፣ ነብዩ ሲወደሱ የሚጠሉ ሰዎች መጥተዋል፣ ድምፁን አጮሁት፣ እንዲያው ወሃቢዮች ምናምን ብሎ ሲጮህ ሲንጫጫ ትሰማዋለህ። አያችሁ ሰይጣን የሰራውን ስራ። ሰይጣን ዘንድ ቢድዓ ከወንጀል በላይ የተወደደ ነው የምንለው እነዚህንና መሰል ማስረጃዎችን ይዘን ነው ማለት ነው። የኑህ ህዝቦችን ታሪክ ደግሞ ስናይ ራሱ ምን እናገኛለን? የኑህ ህዝቦች ከአላህ ጋር ተጣልተው በውሃ እንዲጠፉ የተደረጉት በምን ምክንያት ነው? አምስት ደጋግ ሰዎች ነበሩ። እነሱ ሲሞቱ ሰይጣን ሰው ተመስሎ መጥቶ ምን አላቸው? እዚህ ቦታ ላይ እነሱ ይቀማመጡ የነበረበት ቦታ ላይ ሐውልት ቢሰራላቸውስ እነሱን ለማስታወስ አለ። ሐውልት እንግዲህ በየትኛውም ነብይ ሸሪዓ ላይ አልነበረም። ስለዚህ ቢድዓ አሰራቸው። ሐውልት የሚባል ነገር በነቢያት ሁሉ ሃይማኖት ያልተደነገገውን ሐውልት እንዲሰራ አረጋቸው። ከዛ ሰዎች ምን እንዲያደርጉ ከጊዜ በኋላ እነዚህን ሐውልቶች መጥተው ሙታን ህዝቦችን መጥተው እንዲያመልኩ እንዲማጸኑ ማለት ነው። ከጊዜ በኋላም ተሳካለት። የሚቀጥለው ትውልድ ሲመጣ አባቶቻችሁ ዝናብ ሲቸግራቸው እነሱ ነበር የሚለምኑት ብሎ ቀጥታ ከትክክለኛው ተፈጥሯዊ አንድ አምላክ አላህን ማምለክ አምልኮ አስወጥቶ ምን ውስጥ ከተታቸው? ባዕድ አምልኮ ውስጥ ከተታቸው፣ ፍጡር አምልኮ ውስጥ ከተታቸው። በዚህም የተነሳ የመጀመሪያው ለምድር ህዝቦች ሽርክ በተከሰተ ሰዓት የተላከው መልእክተኛ ኑህ ዓለይሂ ሰላም ተላከ። 950 ዓመት ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ አላህን በብቸኝነት አምልኩት ከሱም ውጭ ሌላ አምላክ የላችሁምና እያለ በቀንም በሌሊትም በድብቅም በግልጽም እያንዳንዱ መንገድ ተጠቅሞ ምን አደረገ? ተጣራ። አልሰሙትም። ጭራሽ ጠላት አድርገው የያዙት። ጭራሽ እሱን ላለማየት አይናቸውን ሸፈኑ። እሱን ላለመስማት ጆሮቻቸው ውስጥ ጣታቸው ከተቱ። በዚህም የተነሳ መጨረሻ ላይ አላህ ተቆጣባቸው። መልእክተኛቸውን አስተባበሉ። ውሃ ከሰማይ ተለቀቀ፣ ከምድር ተተፋ፣ በውሃም ተጠፉ እነዚህ ህዝቦች ማለት ነው። ይህ እንግዲህ መግቢያችን ነው። እስካሁን የተነጋገርነው ቢድዓን እንጠነቀቀው ዘንድ መግቢያ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ነብይነት መመስከር ምንን ያስይዛል? ምንን ያስፈርዳል? አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ ካለ፣ ካላህ በስተቀር በሐቅ የሚመለክ አምላክ የለም ካለ፣ አምልኮን በጠቅላላ ለአላህ ሊሰጥ፣ ከሱ ውጭ በሚመለኩት በጠቅላላ ሊክድ፣ ይሄንን ነው አይደል የሚያስፈርደው? አሽሀዱ አን ላ ኢላሃ ኢለላህ ብቻውን ማለቱ ለአንድ ሰው ወደ እስልምና ውስጥ የማያስገባው ሌላ ቃል አለ ተያያዥ መሟላት ያለበት። እሱ ምንድነው? አሽሀዱ አነ ሙሐመደን ረሱሉላህ። አሽሀዱ እመሰክራለሁ፣ አነ ሙሐመደን ሙሐመድ መሆናቸውን፣ ረሱሉላህ የአላህ መልእክተኛ መሆናቸውን እመሰክራለሁ። ስለዚህ ይህ ምስክርነትም በውስጡ የሚያስፈርዳቸው ነገሮች አሉ። አራት ነገርን ያስፈርዳል። አንደኛ ያዘዙትን መታዘዝ። አላህ ምን አለ? መን ዩጢዕ ረሱለ ፈቀድ አጣ አላህ። መልእክተኛውን የታዘዘ ሰው በእርግጥ አላህን እንደታዘዘ ነው አለ። መልእክተኛው ካዘዙ አላህን እንደመታዘዝ ነውና ከኛ የሚጠበቀው ምንድነው? ትእዛዙን መፈጸም። ስለዚህ ያዘዙትን መታዘዝ። ሁለተኛ የከለከሉትን መከልከል። አላህ ምን አለ? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ።
واتقوا الله إن الله شديد العقاب። وما آتاكم الرسول መልእክተኛው የሰጣችሁን ማንኛውንም ነገር ያዙት። وما نهاكم عنه فانتهوا የከለከላችሁን ነገር ደግሞ በጠቅላላ ተከልከሉ። እሳቸው በቁጥር አንድነት ሽርክን ከልክለዋል። ሁለተኛ አዲስ ነገር በዲኔ ላይ አታምጡ ብለዋል። ቢድዓን ከልክለዋል። ብዙ ነገሮችን ከልክለዋል። ስለዚህ የከለከሉትን በጠቅላላ መከልከል መራቅ ማለት ነው። واتقوا الله አላህንም ፍሩ፣ إن الله شديد العقاب አላህ ቅጣቱ ብርቱ ነውና። ሶስተኛ የተናገሩትን ሁሉ እውነት ነው ማለት። ምክንያቱም የአላህ መልእክተኛ መልእክተኛ ያሰኛቸው የሰማይ ቤት ዜና በታማኙ ጅብሪል አማካኝነት ለሳቸው በጧትም በማታም ይደርሳቸው ነበር ማለት ነው። ስለዚህ እሳቸው የተናገሩት ሁሉ ምንድነው? ወህይ ነው፣ ከአላህ የመጣ መለኮታዊ ራእይ ነውና የተናገሩትን ሁሉ ከኛ አእምሮ የራቁ ብዙ ነገሮች ተናግረዋል። ከኛ የሚጠበቀው እንደመጡ መቀበል ነው ማለት ነው። ለዚህም ማስረጃው ሱረቱ ነጅም ላይ አላህ ምን ይላል? ማ ضل صاحبكم ወማ ገዋ፣ ነቢያችሁ ሙሐመድ እኮ ሰለላሁ ዐለይሂ ወሰለም አልተሳሳተም አልጠመመምም። ወማ የንጢቁ አኒል ሀዋ ከልብ ወለድ እኮ አይናገርም። إن هو إلا وحي يوحى መለኮታዊ ራእይ ቢወርድላቸው እንጂ እኮ ሌላ ነገር አይደለም እሳቸው የሚናገሩት። አራተኛ አላህን ልናመልከው ነው እሳቸው ባሳዩት መንገድ ብቻና ብቻ። እዚህ ጋር ወንድምና እህቶቼ አንድ ነጥብ ያዙልኝ። ቆይ ዛሬ ፈጅር ተነስተን ስንሰግድ ምን ፈልገን ነው? አላህ እንዲወደን አይደል? ዛሬ ቀኑን ሙሉ እንጾማለን የምንለው ምን ፈልገን ነው? አላህ እንዲወደን፣ ጀነት እንዲያስገባን። ዙሁርን ስንሰግድ፣ ሰደቃ ስንሰጥ፣ ሰው ስናስፈጥር፣ ሐጅ ስንሰራ፣ ዑምራ ስናደርግ፣ ሌሊት ተነስተን ስናለቅስ ምን ፈልገን ነው? ከእሳት መጠበቅ፣ የአላህን ውዴታ መያዝ፣ ጀነት መግባት፣ ይህን ፈልገን ነው አይደል? የአላህ ውዴታ በምን ትገኝ ነው? ለዚህ ደግሞ ማስረጃው አላህ ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله እውነት እናንተ እንደምትሉት አላህን የምትወዱ እንደሆነ ሸርጡ ምንድነው? فاتبعوني ተከተሉኝ፣ ይህን መስፈርት አስገኙ፣ እኔን ተከተሉኝ በላቸው። አንተ የመጣህበትን መንገድ ይከተሉ። የአላህ መልእክተኛ ምን አሉ? صلوا አሉ፣ ስገዱ፣ كما رأيتموني أصلي ልክ እኔ እንደምሰግደው አሰጋገዴን አይታችሁ ስገዱ አሉ። ከዚህ ምን ተረዳን? አንድ መልእክተኛ የሚላከው ህዝቦች ጌታን ሊያመልኩ የሚችሉት ያ መልእክተኛ በሰራው መንገድ ነው። ሐጅን አስመልክቶ ምን አሉ? ታላቁ አምልኮ ሐጅን በስነ ስርዓት የፈጸመ ከእናቱ ሆድ ዛሬ ተወልዶ እንደወጣ ነው የተባለለት ማለት ነው። خذوا عني مناسككم የሐጅ አፈጻጸማችሁን ከኔ ያዙ አሉ። ምን ተረዳን የአላህ ባሪያዎች? አንድ እኮ አምልኮ ሆኖ እሳቸው ያላብራሩት ያልገለጹት ነገር የለም። ከኛ ምን ይጠበቃል? እሳቸው በሰሩት መንገድ መስራት። ይህን ካደረግን አላህ ለኛ ምን ደገሰ? ዩሕቢብኩሙላህ እሱ እኮ ይወዳችኋል አለ። አላህ ምን ሲል ነው አንቀጹን የጀመረው? አላህን የምትወዱ ከሆነ አይደል ያለው? ከኛ መውደድ በላይ የሚያሳስበው የሱ እኛን መውደድ ነው እኮ። ይሄን ለማግኘት ምን ተባለ? አላህን እውነት እንደምትሉት የምትወዱት ከሆነ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉ። ይህን ካረጋችሁ አላህ ምን ያደርጋል? ዩሕቢብኩሙላህ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም ወንጀላችሁን ይምርላችኋል። ወላሁ አላህ እኮ ገፉሩ ረሒም መሐሪ አዛኝ ነውና። ስለዚህ ሁለተኛ ትልቅ ነጥብ ጨረስን። እሱ ምንድነው? በነብዩ ነብይነት መመስከር ሚይዛቸውን ነጥቦች አየን። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ የአላህ መልእክተኛ። ምን ማለት ነው? ከኔ ፈለግ ከኔ ሱና ያፈነገጠ ከኔ አይደለም አሉ። ሱና ማለት ምን ማለት ነው? ሱና ማለት እሳቸው የሰሩት፣ ሁለተኛ እሳቸው የተናገሩት ስሩት ብለው፣ ሶስተኛ ሶሃባዎች ሲሰሩ አይተው ዝም ያሉት ምንድነው የሚባለው? ሱናቸው ይባላል። ስለዚህ እሳቸው የሰሩትን ነው ምንሰራው፣ ስሩት ያሉንን ነው ምንሰራው፣ ሶሃባዎች ሲሰሩ አይተው ዝም ያሉትን ነው ምንሰራው። ከዚህ ውጭ ሱና የለም። ያለ ሱና ደግሞ አላህን መገዛት አይቻልም። አን አነሲን ከአነስ ነው የተዘገበው፣ አነ ነፈረን ጭፍራዎች መጡ፣ ቡድኖች መጡ፣ ሚን አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ባልደረባዎች የሆኑ፣ ሰአሉ አዝዋጀ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልተቤት ሚስቶችን ጠየቁ። አን አመሊሂ ስለሳቸው ስራ፣ ፊስር እንዴት ነው እሳቸው ቤት ውስጥ አላህን የሚገዙት ብለው ጠየቁ። ስለ አምልኳቸው ጠየቁ። ከዛ ብዙ ነገር ተነገራቸው። ፈቃለ ባዕዱሁም ከፊላቸው አለ ከነሱ ውስጥ ላ አተዘወጁ ኒሳ እኔ በቃ ከዚህ በኋላ ሴት አላገባም አለ። እንግዲህ ሴት busy ታደርገኛለች ከአምልኮ ብሎ ማለት ነው። ራሱ ከሴት ጋር መገናኘት፣ ሴትን ማጉረስ፣ ሴትን መሳም፣ ለሴት ፍቅር መስጠት ራሱ አምልኮ እንደሆነ ዘንግተውት ማለት ነው። ወቃለ ባዕዱሁም ከፊላቸው ደግሞ አለ ላ አኪሉ ለሕም ከዚህ በኋላ ስጋ አልበላም አለ። እንግዲህ ስጋ በመብላቱ ገፍላ ይይዘኛል ብሎ ፈርቶ ማለት ነው። ወቃለ ባዕዱሁም ከፊላቸው ደግሞ አለ ላ አናሙ ዐላ ፊራሺ ከዚህ በኋላ ፍራሼ ላይ አልተኛም አለ። ከዛ የአላህ መልእክተኛ ይህ ወሬ ደረሳቸው። ፈሐሚደላህ አላህን አመሰገኑ። ወአስና ዐለይሂ እሱንም ደግሞ አወደሱት። ፈቃል አሉ የአላህ መልእክተኛ ማ ባሉ አቅዋሚን ሰዎች ምን ነካቸው አሉ። ቃሉ ከዛ ወከዛ ሰዎች እንዲህ እንዲህ ነው ብለው ተናገሩ አሉ። እነዚህ ሰዎች የተናገሩትን ጉዳይ በመጥቀስ ላኪኒ ነገር ግን እኔ አሉ። ሰዎቹ እንግዲህ የራሳቸውን አምልኮ ከአላህ መልእክተኛ ጋር ሲያነጻጽሩት ባዶ ሆኖባቸው በቃ ለየት ባለ መንገድ ወደ አላህ ሊቃረቡ ነው። መልእክተኛው እንዲህ ከሆነ አምልኳቸው እኛ ደግሞ እንዲህ እንዲህ ማድረግ አለብን ብለው ማለት ነው። ስለዚህ የአላህ መልእክተኛ ምን አሉ? ላኪኒ ነገር ግን እኔ ኡሰሊ አሉ እሰግዳለሁ አሉ። ወአናም እተኛለሁ ደግሞ፣ ወአሱም እጾማለሁ ደግሞ፣ ወኡፍጢር አፈጥራለሁ ደግሞ፣ ወአተዘወጁ ኒሳ ሴቶችንም ደግሞ አገባለሁ አሉ። ፈመን ረጊበ አን ሱነቲ ከሱናዬ ከፈለጌ ያፈነገጠ ያፈገፈገ ሰው ፈለይሰ ሚኒ ከኔ እኮ አይደለም አሉ። ከዚህ ምን ያዝን ያላህ ባሪያዎች? መስገድ፣ መተኛት፣ መጾም፣ ማፍጠር፣ ሚስቶች ማግባት ይሄ ሁሉ በሸሪዓ የመጣ ነው። ወደ አላህ ለመቃረብ ብለን አላህ የደነገገውን ነገር ልንጨምርበትም ልንቀንስለትም አይገባም። አላህን እንዴት ብለን ማምለክ እንዳለብን የሰዎች ሁሉ ቁንጮ የሆኑት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተልከው ምን አድርገዋል? አሳይተዋል ማለት ነው። ቢድዓን ለመለየት ምን ይጠቅመናል? ምክንያቱም አሁን አሁን ማለት ነው ጠመው ሰዎችን የሚያጠሙ ሰዎች በዝተዋል። አረብኛውን እያጣመሙ አየተፈለገበት ይሄ ነው እኮ እያሉ ለሰዎች ማመሳሰያን በማቅረብ ሰዎች የሚሸነግሉ ሰዎች አሉ። ለምሳሌ ምን ይላሉ? መውሊድ ምንም ችግር የለውም ይላሉ። ለምን ሲባሉ ሰደቃ ነው፣ በሸሪዓ ተደንግጓል። የመውሊድ ቀን እኮ ሰደቃ ነው የምናበላው ይላሉ። ቁርአን መቅራት ነው ተደንግጓል። በመውሊድ ቀንም ቁርአን ነው የምንቀራው ይላሉ። ሰለዋት ማለት ነው ተደንግጓል። የመውሊድ ቀንም ሰለዋት ነው የምንለው ይላሉ። ይሄን ሁሉ ለማፍረስ ምን ይጠቅመናል? ስድስት ነጥቦች ይጠቅሙናል። እነሱም መጀመሪያ ላይ መግቢያ ያደረግናቸው ናቸው። አንድ አምልኮ አምልኮ ይሆን ዘንድ ማለት ነው ምን መሆን አለበት? አንደኛ የአላህና የመልእክተኛው ትዕዛዝ መኖር አለበት። ለምሳሌ ዒድና አረፋን እንውሰዳቸው። እነዚህ ሸሪዓ የሚያውቃቸው በቁርአን በሐዲስ የመጡ በዓሎቻችን ስለሆኑ ዓመታዊ በዓሎቻችን ናቸው። እነዚህም በተመለከተ ምን ምን ተደንግጓል? ለምሳሌ ሰላት ሲሰገድ የኢድ ቀን ወይንም የአረፋ ቀን የመጀመሪያው ረክዓ 7 ጊዜ አላሁ አክበር ይባላል። ሁለተኛው ላይ 5 ጊዜ አላሁ አክበር ይባላል። በዝርዝር ተቀምጧል። ለምን? ከሰማይ ቤት የመጣ ስለሆነ ማለት ነው። ወደ መውሊድ እንምጣ። እነዚህን ስድስት ነገሮች ያሟላሉ። በመጀመሪያ ዓመት ጠብቃችሁ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደት አክብሩ የሚል አለ? የለም። ምን ይላሉ ግን ሲያጭበረብሩ? ዛሬ የሃይማኖት አባት ተብለው ነብዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ የተወለድኩበት ቀን ነው ብለዋል። ቀጥሉ እንጂ ሐዲሱ እኮ አላለቀም። ለምን ትቆርጡታላችሁ? ሐዲሱ ምን ይላል? ለምንድነው ሰኞ ሰኞ የምትጾሙት? አንደኛ ነው ያልኩት። ይሄ ብቻ አይደለም ምክንያቱ፣ የተወለድኩበት ቀን ስለሆነ አንድ፣ ሁለተኛ እኔ ላይ መለኮታዊ ራእይ የወረደበት ቀን ስለሆነ። ምን ያዝን ማለት ነው? ከዚህ ሐዲስ ሁለት ነገር ያዝ። አንድ፣ ሁለተኛ ሰኞና ሐሙስ የባሪያዎች ስራ ወደ አላህ የሚወጣበት ነው አሉ። ከነዚህ ሁለት ሐዲሶች ምን እንይዛለን? ሰኞና ሐሙስ የሚጾመው በሶስት ምክንያቶች ነው። አንደኛ ነብዩ የተወለዱበት ቀን ስለሆነ፣ ሁለተኛ ወህይ የወረደባቸው ቀን ስለሆነ፣ ሶስተኛ የባሪያዎች ስራ ወደ አላህ የሚወጣበት ቀን ስለሆነ። ጥሩ፣ እነዚህን ምክንያቶች ለሌላ ምክንያት ለመጠቀም ሸሪዓው ፈቅዶልናል? አልፈቀደም። በፍጹም። ሸሪዓው የነብዩን መወለድ ላሰበ ሰው፣ እሳቸው ላይ ወህይ የወረደበትን ላሰበ ሰው፣ ስራችን ሰኞና ሐሙስ ነው የሚወጣው ያለ ሰው ሰኞና ሐሙስ በየሳምንቱ የሚመጡትን ይጾማል እንጂ ምን አያደርግም? አመት ጠብቆ ረቢዑል አወል 12 የተወለዱበት ቀን ነው ብሎ በጾም የተደነገገውን አምልኮ ያውም ሱና ማለት ነው ግዴታ ያልሆነ በመብላት በመጠጣት በመጨፈር አደንዛዥ ቅጠል ጫት በመቃም በመጮህ ማድረግ በፍጹም ማስረጃ ሊሆን አይችልም። ስለዚህ አንደኛ ነጥብ አንድ ነገር ቢድዓ መሆኑን ለማወቅ ከምክንያት ጋር ማያያዝ። ለምሳሌ ቁርአን የወረደው ሊነበብ ነው። ከቁርአን ውስጥ የሆኑ አንቀጾችን የሆኑ ሱራዎችን አላህ መርጣችሁ ለዚህ ጉዳይ አድርጓቸው ሳይል እነሱን ጉዳይ ማድረግ። ለምሳሌ አሁን ባለንበት ዘመን ሰዎች ለቅሶ ቤት ይሰበሰባሉ። ልክ አሱር ሲደርስ ምን ያደርጋሉ? ያሲን ይቀራ ይባላል፣ ዕጣን ይቀርባል።
ጫት ይቀርባል። ጫታቸውን ይበላሉ መጀመሪያ። ከዛስ በጀማዓ የሚሏቸው ዚክሮች አሉ ይላሉ። ከዛ ቀጥሎስ ያሲን ብለው ይጀምራሉ። ከዛስ ተባረክ፣ ከዛስ ፋቲሃ፣ ከዛስ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ። ይሄ ቢድዓ ነው። ቢድዓ ለመሆኑ ምንም ጥርጥር የለውም። ለምን? እነዚህ የቁርአን አንቀጾችና እነዚህ ሱራዎች እነዚህ ዚክሮች የወረዱት ለቅሶ ቤት ላይ የመጀመሪያው ቀን ላይ ይሄን ቅሩ፣ ሁለተኛው ቀን ላይ ይሄን ቅሩ ተብለው አይደለም። ልቅ ተደርገው ነው የተደነገጉት። ዘውትር ጧትም ማታም ቁርአን በቀራን ጊዜ ቁጥር ሙሉን የአላህ ቃል እንድንቀራን የታዘዝ ነው። ለምሳሌ እንደነ አያተል ኩርሲ ማታ ከመተኛታችን በፊት፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ ቁል ሁወላሁ አሐድ ሰላታችንን ከጨረስን በኋላ ጧትም ማታም እንዲቀሩ ተደንግገዋል። ከዚህ ውጭ ያሲንን ተባረክን በየለቅሶ ቤቱ እንቅራው ከተባለ ምክንያት የሚባለውን ነገር ስላላሟላ ቢድዓ ይሆናል ማለት ነው። ልብ በሉ፣ አደገኝነቱን እዩት። እንዴ ቁርአን መቅራት ቢድዓ ያሰኛል እንዴ ይሉሃል ሲከራከሩ። ቁርአን መቅራትህ አይደለም፣ ቁርአኑ አላህ በደነገገው መንገድ፣ አላህ ባዘዘው ምክንያት፣ ነብዩ ሰለላሁ ዐለይሂ ወሰለም በደነገጉት፣ ነብዩ ሰለላሁ ዐለይሂ ወሰለም ባዘዙት ምክንያት ካልቀራኸው ቢድዓ ይሆናል። መልእክተኛውን በመቃረን ነው ማለት ነው ሰውየው ምን የሚደረገው የሚቀጣው ማለት ነው። ምክንያቱም መልእክተኛው ሁሉን ነገር በመጠኑ፣ በአይነቱ፣ በምክንያቱ፣ በሁኔታው፣ በጊዜና በቦታ አሳይተዋል። አላሳዩም? አሳይተዋል። ሁለተኛ ነጥብ አይነት። ለምሳሌ ኡዱህያ ለአረፋ ጊዜ የሚታረደው ምንና ምንድን ነው? በግ ወይንም ፍየል ወይንም ደግሞ በሬ ከሆነ ለሰባት፣ ግመልም ከሆነ ለሰባት። እነዚህን ነው አይደል የምናውቀው አረፋ በዓል ላይ የሚታረደው እርድ ማለት ነው። አንድ ሰው መጣና እኔ ዶሮ ነው ማርደው አለ። ኡዱህያ አይሆንለትም። ምኑን ቀየረው? አይነቱን ቀየረው። 1000 ዶሮ ቢያርድም አላህ አይቀበለውም። ሁለተኛ ምሳሌ አቂቃ፣ ልጅ ሲወለድልን አላህን ለማመስገን ልጁ 7 ቀን ሲሞላው ወንድ ከሆነ 2 በግ ወይንም 2 ፍየል፣ ሴት ከሆነች አንድ በግ ወይንም አንድ ፍየል። ይሄ ሸሪዓው ያዘዘበት ነው አይደለ? አይነቱን መቀየር ምን በማድረግ አይኔ በጣም ደስ ስላለኝ 50 ዓመት ከሞላኝ እኮ ነው ልጅ ያገኘሁት፣ እስከ ዛሬ ልጅ አላገኘሁም ነበር። በዚህ ሰዓት ነው ቢድዓ ብቅ የሚለው። እንደገና እንደኔ አይነቱ ሀብታም እንዴት አንድ በግ ያርዳል ሴት ልጅ ተወለደልኝ ብሎ አንድ ግመል ነው ማርደው ቢል ተቀባይነት የለውም። ለምን? የታዘዘው ምንድነው? አንዲት በግ ወይ አንዲት ፍየል ለሴት ልጅ፣ ሁለት በግ ወይ ሁለት ፍየል ለወንድ ልጅ። እንግዳዎቹ ብዙ ከሆኑበት ምን ሊያደርግ ይችላል? ጭማሪ ለእንግዶቹ ብዛት ሌላ ነገር ሊያርድ ይችላል። የተፈለገው ግን ወደ አላህ ያቃርበናል የተባለው አይነታው ምን በማድረግ ነው? በግም በማረድ ወይንም ፍየልን በማረድ ነው ማለት ነው። ልክ እዚሁ ጋር ወደ መውሊዱ ስንመለስ ነብዩ የተወለዱበትን አላህን ላመሰግንበት እፈልጋለሁ፣ ነብዩ ላይ ወህይ የወረደበትን አላህን ላመሰግንበት እፈልጋለሁ፣ ስራዬ ደግሞ ወደ አላህ የሚወጣው ሰኞና ሐሙስ ነውና ያለ ሰው ይጾማል እንጂ ማለት ነው። ሰኞና ሐሙስን ጠብቆ ምን አያደርግም? ሰለዋት አይልም። በጣም በሚገርም ሁኔታ አላህና መልእክተኛውን የሚቃረኑ ሰዎች ማለት ነው። ለምሳሌ የቃጥባሪ አምላኪዎች የሚባሉ አሉ። እዚህ አዲስ አበባ ሶማሌ ተራ አካባቢ የራሳቸው ቤት አላቸው የሚሰበሰቡበት። ምን ያደርጋሉ እዛ? እኛ የኢስነይን ሰዎች ነን ብለው ሰኞ ሰኞ ጫት ይቅማሉ። ተመልከቱ፣ ትላንት ሲከራከሩ ነበር። ምን ሲሉ? እኛ ነብዩን ስለምንወድ ነው፣ ነብዩን አላህ ለኛ ሰጥቶ ለማንም ያላደረገውን የነብዩ ኡመት አድርጎን ብሎ ኡኡኡኡ ይላሉ ሲለፈልፉ ማለት ነው። የውሸት ሙገታ። ጥሩ፣ ነብዩን የወደደ ሰኞ ቀን ይጾማል ወይስ ሰኞ ቀን ይሄን አደንዛዥ ቅጠል ጫት ይበላል? እነዚህ ሰዎች ጉዳያቸው ይሄ ነው። ምን በማድረግ ሰኞ ሰኞ ጾሙ፣ ሰኞና ሐሙስ ጾሙ ይባላሉ። እነሱ ሰኞ ቀን ጫት ይቅማሉ ማለት ነው። ሶስተኛ ነጥብ መጠን። መጠኑ ሸሪዓ በደነገገው መንገድ ብቻ ነው መሆን ያለበት። ለምሳሌ ከሰላት በኋላ የመጡት አዝካሮች በቁጥር ተቀምጠዋል። በአንድ ሪዋያ 33 ሱብሃንአላህ፣ 33 አልሐምዱሊላህ፣ 33 አላሁ አክበር፣ ከዛ በመጨረሻ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ይሄን በሉ ተብለናል። አንድ ሰው መጥቶ ምን ቢል 33 ማለት ይህን ያህል ወንጀል የሚያስምር ከሆነ እኔ 66 66 አደርጋቸዋለሁ ቢል ምን ይደረጋል ማለት ነው? ውድቅ ይደረጋል ማለት ነው። ቢድዓ ይሆናል። ለምን 33 ጊዜ አርጎ ያሉት መልእክተኛው ናቸው አይደሉም? ናቸው። እሳቸው ከልብ ወለድ አይናገሩም ብለናል። ስለዚህ ከኛ ምን ይጠበቃል? ሸሪዓው በመጣው መንገድ ብቻ እንሰራለን። ልክ እንደዚሁ ሸሪዓ ልቅ ያደረጋቸውን ዚክሮች ማለት ነው በማንኛውም ሰዓት አላህን ማውሳት ይቻላል አይደል? ጦሪቃ የሚባል ሱፊዮች ዘንድ ደግሞ የጥመት መንገድን የሚጓዙ ሰዎች አሉ። ምንም ያደርጉ የጧት የማታ ዚክር እኮ ሸህህ ይሰጥሃል ተብሎ ሸህየው ጧት አንድ ጊዜ ያሲንን ቅራ፣ ማታ ሱረቱል ሙልክን ቅራ፣ በሳምንት አንድ ጊዜ ደግሞ ይሄንን ዚክር ከሰው ተለይተህ ወደ ቂብላ ዞረህ ጋቢህን ለብሰህ ጨለማ ክፍል ውስጥ ገብተህ ይሄን ያህል ጊዜ ላኢላሃ ኢለላህ በል፣ ይሄን ያህል ጊዜ ላ ሐውለ ወላ ቁወተ ኢላ ቢላህ በል። ይሄ ሁሉ ጥመት ነው። ለምን ጥመት ነው? አሁንም መልሰው መጥተው ምን ይላሉ? አላህን ማውሳት ደግሞ ጥመት ነው ትላላችሁ ወይ? አዎ እንላለን። ይሄ አላህን ማውሳት አይደለም። አላህን ማውሳት አላህን ማውሳት ይባል ዘንድ እኚህ የመጀመሪያም የመጨረሻም አምሳያ የሌላቸው ምርጥ የሆኑት ነቢይ ባሳዩት መንገድ ብቻና ብቻ ሲሰራ ነው አምልኮ የሚባለው። ከዛ ውጭ ጥፋትና ጥመት ነው ነው የምንለው። ይሄ ሸህ የተባለው ማን ነው ደንጋጌ ያደረገው? ይሄን ያህል ዝከር፣ ይሄን ያህል አትዝከር፣ ይሄን ያህል ጨለማ ክፍል ውስጥ በል፣ ይሄን ያህል አትበል ብሎ ማንም ሊደነግግ አይችልም። ጨለማ ክፍል የሚባል ነገር በሸሪዓችን አልታዘዘም። ማዕከላዊ ገብተህ ወንጀል ሰርተህ እንጂ ጨለማ ክፍል ውስጥ የምትገባው ማለት ነው። አራተኛ ነጥብ ሁኔታ፣ በምን ሁኔታ መፈጸም እንዳለበት ራሱ ተደንግጓል። ለምሳሌ ሰለዋት፣ ዛሬ በሰለዋት ይጨፍራሉ። ቁርአን እየቀሩ ግን አይጨፍሩም። ለምሳሌ ቁርአን ላይ ረበና አትሚም ለና ኑረና ወግፊር ለና ኢነከ ዐላ ኩሊ ሸይእን ቀዲር። ይህ አሁን ያነበብኩላችሁ የአላህ ቃል ነው። ታላቋ ምዕራፍ ደግሞ አለች፣ አልሐምዱሊላሂ ረቢል ዓለሚን። ታላቋ ደግሞ አያ አለች፣ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም። እሺ ዱዓ አለ በዚህ በኩል መጀመሪያ ያነበብኩላችሁ ረበና ብለን የጀመርነው ጌታችን ሆይ። እሺ እዚህ ጋር ደግሞ ታላላቅ ምዕራፍና አንቀጾችን ጠቀስ። አንድም ቦታ ላይ አንጨፍርም። ለምን? አይ ይሉሃል እኮ ለምን? ቀጥሉ እንጂ የምን አይ ነው? በአላህ ቃል አይጨፈርም አይደለ? ወደ አላህ ስንቃረብ አንጨፍርም አይደል? አዎ። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ትርጉሙ ምን ማለት ነው? اللهم ربنا አላህ ሆይ ጌታችን ሆይ፣ آتنا ስጠን፣ في الدنيا በዱንያ ላይ፣ حسنة መልካም ነገርን፣ وفي الآخرة حسنة በሚቀጥለው ዓለምም መልካም ነገርን ስጠን፣ ጀነትን ስጠን፣ وقنا عذاب النار ከእሳት ጠብቀን። ምንድነው ይሄ? ዱዓ ነው አይደለ? ጥሩ። ሰለዋት ላይ እንምጣ። ሰለዋት ማለት ምን ማለት ነው? اللهم صل አላህ ሆይ፣ ይሄም ዱዓ ነው። صل ሰላትህ ይውረድ፣ على محمد በሙሐመድ ላይ ይውረድ። ዱዓ ነው አይደለም? በሙሐመድ ላይ ሰለዋትህ ይውረድ እያል ካልጨፈርን ይላሉ። ስለዚህ ሁኔታው ራሱ ቢድዓ ያደርገዋል፣ ውድቅ ነው። እሳቸውን ለማወደስ መጮህም አያስፈልግም። በጋራ አንዱ እያወጣ ሌላው እየተቀበለ ሀቢቢ ሲል መዲናና ይበሉኝ ብሎ ከበሮ መደብደብም ይሄ ሁሉ ውድቅ ያደርገዋል፣ ቢድዓ ያደርገዋል። ሁኔታው ራሱ መሟላት አለበት። ሰለዋት ስናወርድ በአደብ ዱዓ አይደለም። ዱዓ ደግሞ ምን ይፈልጋል? ድምፅን ዝቅ አድርጎ ሳንጮህ اللهم صل وسلم وبارك على نبينا محمد። ይኸው አምስተኛ ነጥብ ጊዜ። በጊዜ የተገደበን ነገር እኛም በጊዜ እንገድበዋለን። ለምሳሌ ሐጅ ሊፈጸም የሚችለው መቼ ነው? በሐጅ ወራት ነው። ረመዳን ለምሳሌ ዘንድሮ አይ ኮሮና መጥቷልና ኮሮና እስኪጠፋ ወደፊት እንግፋው ወደ ኋላ እንመልሰው የሚባል ነገር የለም። ለረመዳን ጊዜ ያለው፣ ለሐጅ ጊዜ ያለው፣ ከጊዜ ጋር የተገናኙ አምልኮዎችን በጊዜ ነው የምንሰራቸው። ወደ መውሊዱ ስንመለስ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞን የምትጾመው ለምንድን ነው ሲባሉ የተወለድኩበት ቀን ስለሆነ አሉ አይደል? ስለዚህ እሳቸውን ራሱ አላህ ስለሰጠን ስለተወለዱ እሳቸው ላይ ወህይ ስለወረደባቸው ሰኞና ሐሙስ ስራችን ስለሚወጣ ያለ ሰው በየሳምንቱ ሰኞን እና ሐሙስን አቅሙ ከቻለ ሱና ይጾማል እንጂ ምን አያደርግም? አመት ጠብቆ አይሰራትም። ለምን? ጊዜውም አይደለም ዘመኑም አይደለም፣ አልተደነገገም። በዛ መልክ ልደት ማክበር የሚባል ነገርም በሸሪዓ አልተደነገገም። ልደታቸውን ለማክበር አይደለም ሰኞ ራሱ ምን ጾመው ማለት ነው። የተጠቀሰው ምንድነው? የተወለድኩበት ቀን ስለሆነ አሉ። ወሂኔ ላይ የወረደበት ቀን ስለሆነ አሉ። ስራችን ደግሞ ወደ አላህ የሚወጣበት ስለሆነ አሉ። ስድስተኛ ነጥብ ቦታ። ቦታ ራሱ ይወስነዋል። አንድ አምልኮ አምልኮ ይሆን ዘንድ ማለት ነው። ለምሳሌ ሐጅ ሊፈጸም የሚችለው ብቸኛ ቦታው የት ነው? መካ፣ ሳውዲ አረቢያ ውስጥ መካ ውስጥ ነው። ጠዋፍ ሊፈጸም የሚችለው የት ነው? ካዕባ ውስጥ ብቻ። ዛሬ ግን የኑር ሁሴን ቀብር እየተባለ አገራችን ላይ የቃጥባሬ ቀብር፣ የአብሬት ቀብር እየተባለ ቀብሮች ሁሉ ምን ይደረጋሉ? ይጠወፋሉ። ከቦታ ጋር የተገናኘም አምልኮ አለ። እዛ ቦታ ብቻ ካልሆነ ሊፈጸም አይችል ማለት ነው። ምሳሌው ምንድነው? አሁን እንደጠቀስነው መካ ሐጅ ይፈጸማል፣ ኡምራ ይፈጸማል። ሐታ መዲና ምርጧ ከተማ ምን አይፈጸምም? ሐጅም ኡምራም የለም። ሐጅ ይኸው ከየት ቦታ ጋር ብቻ ተያያዘ? ከመካ ጋር ብቻ ተያያዘ። ስለዚህ እነዚህ ደግሞ ቢድዓን ለማወቅ የሚጠቅሙ ምኖች ናቸው? ስድስት ነጥቦች ናቸው። እነዚህን ስድስት ነጥቦች ገጥሞ ሲገኝ አንድ ስራ ሱና ይሆናል። ከዚህ ውጭ እነሱን ባፈራረሰ ቁጥር ቢድዓነቱ እየገነነ ይሄዳል ማለት ነው። አገራችን ላይም ይሁን ዓለም ላይ አሁን ባለንበት ጊዜ ማለት ነው የሚሰሩ ቢድዓዎች ውስጥ ቁጥር አንዱ መውሊድ ነው። የሽርክ መናኸሪያ የሆነው ማለት ነው። ብዙ የሽርክ ስንኞች የሚባሉበት፣ ይህ አደንዛዥ ቅጠል ጫት የሚበላበት፣ አገራችን ላይ ሴትና ወንድ ተደባልቆ የሚጨፈርበት፣ ዲን የሚፈርስበት ቀን ነው። ሁለተኛ ሻዕባን 15፣ ረመዳን ከመምጣቱ በፊት ያለው ወር ሻዕባን ይባላል። ሻዕባን 15ኛው ቀን ላይ ምን ካልሰራን ይላሉ? ከመግሪብ እስከ ኢሻ ሶስት ጊዜ ሱረቱ ያሲንን ጀማዓ መስጂድ ላይ ተሰብስበን እንቀራለን ይላሉ። ከላይ በጠቀስነው መሰረት ይሄ ውድቅ ነው፣ ውድቅ ነው። ሻዕባንን ለይታችሁ 15ኛውን ሌሊት አክብሩት የሚል የለም። ሶስተኛ አገራችን ላይ ትንሹ ኢድ እየተባለ ከዕለት ዕለት እየባሰ የመጣ፣ አላህ ተደሰቱበት የመደሰቻ ቀናችሁ ነው፣ ድፍን ወር ረመዳን ጾማችሁ ኢዷን ቀን ሸዋል አንድን ተደሰቱባት ብሎን ሲያበቃ ያን ቀን ገፍላ ይዟቸው ሲውሉ ታያለ። ደክሞናል ሲሉ ታያለ። ትንሿ ኢድ ሚሏት 6 ቀን ሸዋልን ከተጾመ በኋላ ምን ያደርጋሉ? ሰባተኛውን ቀን በትልቅ ድግስ ካላከበር ነው ይላሉ። ተመልከቱ፣ ይሄ ጥመት ነው፣ ጥፋት ነው። እኛ በሸሪዓችን ምንም ነገር መደንገግ አንችልም። በል እንዲያው የሐረሪ ክልላዊ መንግስት ተብሎ ክልላዊ የበዓላችን ቀን ነው ብለው ያ ቀን በስራ ቀን ቢሆን ከሰኞ እስከ ጁምዓ ቢሆን ምን ያደርጉታል? የስራ ቀንነቱ ይዘጋል፣ የበዓል ቀን ተብሎ ይከበራል ይላሉ። የሐረሪ ክልላዊ መንግስትም ይሁን የሳውዲ መንግስት መካና መዲና አለባቸው የሚባለው ከተማ የሱ መንግስት አንድ ነገር መደንገግ አይችልም፣ አንድ ነገር። ስለዚህ ቢድዓ ለመሆኑ ከዚህ እንረዳለን። ሰሞኑን ደግሞ እየታመሱ ያሉ ሰዎች አሉ፣ የእናቶች ቀን ምናምን ብለው ማለት ነው። የእናቶች ቀን ይሄ ሁሉ አላህ አይቀበለውም። እናትና አባቶቻችንን ሁሌ ዱዓ እንድናደርግላቸው ሁሌ እንድንንከባከባቸው እንጂ በአመት አንዴ ጠብቀን "Mommy, I love you" ምናምን ብለን እንድንጽፍላቸው አይደለም። ፍቅር ሲጀምር በተግባር ነው የሚገለጸው። ሌላ ዓለም አቀፍ የሂጃብ ቀን እየተባለ እዚህም ሀገር ላይ እኛ ሀገር ላይ እኛን የማይወክሉ የሰይጣንን የቢድአን መንገድ የሚጓዙ ሰዎችን ሂጃብ ልናለማመድ ነው፣ በእስልምና ሂጃብ ያለውን ቦታ ልናሳይ ነው ብለው ብቅ የሚሉ ሴቶች ጭምራሉ ማለት ነው። አላህን ሊፈሩና ሊቆጠቡ ይገባቸዋል ማለት ነው። ሂጃብ ወደ አላህ የምንቃረብበት አምልኮ ነው። ነገ ደግሞ የሰላት ቀን፣ የጾም ቀን፣ የዘካ ቀን ብለው አዲስ ነገር ሊደነግጉ ነው። በሱና ላይ መቆም ያቃታቸው ሰዎች በቢድዓ ላይ እንደ እንዝርት ይሾራሉ። ሱና ትክክለኛው የነብዩ ጎዳና አለ አይደል? እሱ ላይ ቀጥ ማለት አቅቷቸዋል። ግን ሂጃብ day ምናምን day በዚህ ወጥቶ በዚህ ገብቶ አንድነትና ሰደቃ የትርምስምሱ መዓት ላይ አይጠፉም። ነብዩ ጺምህን አሳድግ፣ ሴት ልጅ አጅነቢ አትጨብጥ፣ ጸጉርህን ፓንክ አትቆረጥ ብለውሃል። አይሰማህም። ነብዩን ግን እወዳለሁ ነሺዳ ለሳቸው ካልነሸድኩኝ የሚል ደግሞ ስንትና ስንት ወጣት ታያለህ በአይን ማለት ነው። የአላህ ባሪያዎች ሆይ ቢድዓ አስከፊ ጥፋት ነው ያለው፣ ልንጠነቀቀው ይገባል። አደገኛ በሽታ ነው። ዲንን መስሎ ስለሚመጣ ደግሞ አደገኝነቱ ይባሰ የከፋ ነው። የዛሬ 3 ዓመት አካባቢ የተከሰተ አንድ ክስተት ልንገራችሁና የቢድዓን አስከፊነት እንጠነቀቅ ዘንድ ማለት ነው። ፊክራ ይሄ አስተሳሰብ ላይ ሰዎች ከሸሪዓው መንገድ ውጭ አዲስ መንገድን ይዘው ሲመጡ በረመዳን ውስጥ ሁሉ ምን ሊሰሩ እንደሚችሉ እንድናይ ማለት ነው። እንግዲህ ሁለት ወጣቶች ናቸው፣ ሳውዲ ውስጥ ነው የሚኖሩት። ይሄ የጽንፈኛ አስተሳሰብ የነ ዳኢሽ የነ አልቃኢዳ ጀዚረተል አረብ ላይ በጣም አለ። በረመዳኑ ምን አደረጉ? እነሱ ይሄን የጽንፈኛ አስተሳሰብ ነው የሚከተሉት። ቢድዓ ላይ ወድቀዋል። ልብ በሉ። እናትየው ዳኢሽን ሄደው ሊቀላቀሉ እንደሆነ ስታቅ እንደምትጠቁምባቸው ስትናገር ምን አደረጓት? የገዛ እናታቸውን ሽንት ቤት ውስጥ አስገብተው በቢላዋ አረዷት። ተመልከቱ። እቺ ሴት ሙስሊም ናት አይደለችም? ናት። ሸሪዓው ምን አለ? በአላህ ላይ የሚያጋሩ ካፊሮች እንኳን ቢሆኑ እናትና አባት በሽርካቸው በአላህ ላይ አጋሩ ሲሉን እንጂ ማንታዘዛቸው፣ ከዛ ውጭ በዱንያ ጉዳይ እንታዘዛቸዋለን አንታዘዛቸው፣ የሚበሉት የሚጠጡትን እናደርግላቸዋለን አናደርግላቸው፣ እናደርግላቸዋለን። ተመልከቱ፣ እነዚህ ወጣቶች ሰይጣን ጋለባቸው። በታላቁ የረመዳን ወር ምን አደረጉ? ምጧ ተራራ ሊያንቀጠቅጥ የሚደርሰውን እናት በሆዷ 9 ወር የተሸከመቻቸው እድሜያቸው እስካለ ድረስ ከትከሻቸው ላይ ያልወረዱት ህፃናት አደግን ብለው ምን አደረጉ? ገንዳ ውስጥ አስገብተው ገዝግዘው አረዷት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ሃይማኖት ሲባል ይሄ እኛ እንደፈለግን የምንፈነጥዝበት አይደለም። የቢድዓ ሰዎች ዲን አፍራሾች ናቸው፣ የኢስላም ጠላቶች ናቸው የምንለው እንዲህ አድርገው ዲን ስለሚያፈርሱ ነው፣ ከስር ከመሰረቱ ማለት ነው። የዛሬ ትምህርቴን ጨርሻለሁ። ለዛሬ ደግሞ ሁለት ዱዓ እናያለን። አንደኛ ربنا عليك توكلنا وإليك أنبنا وإليك المصير። ትርጉም ربنا ጌታችን ሆይ عليك توكلنا ባንተ ላይ ተመካን እኮ፣ وإليك أنبنا ወደ አንተም እኮ በተውበት ተመለስን፣ وإليك المصير ከሞት በኋላም የቅያማ ጊዜ እኮ መመለሻችን ወደ አንተ ነው። ሁለተኛ رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين። ትርጉም رب ጌታዬ ሆይ أوزعني ምራኝ፣ أن أشكر እንዳመሰግን፣ نعمتك التي أنعمت علي وعلى والدي በእኔና በወላጆቼም ላይ የዋልካትን ጸጋ እንዳመሰግን ምራኝ፣ وأن أعمل صالحا መልካም ስራንም እንድሰራ፣ ترضاه አንተ የምትወደው የሆነን መልካም ስራ፣ وأصلح لي في ذريتي ዘሮቼንም ለኔ አስተካክላቸው፣ إني እኔ እኮ تبت إليك ወደ አንተ እኮ ተመልሻለሁ በንስሐ፣ وإني እኔ እኮ من المسلمين ከሙስሊሞች ነኝ። የአላህ ባሪያዎች ሆይ እንግዲህ እንደምታዩት ቀኑ እየገሰገሰ ነው። ዛሬ 24ኛ ቀን ሆነ ማለት ነው። ህይወታችንም ልክ እንዲህ ነው የሚገሰግሰው ማለት ነው። እቺ ዓለም የሥራ ቀን ናት። የሚቀጥለው ዓለም ደግሞ የክፍያ ቀን ነው። ስለዚህ ሌት ተቀን ላጓደልነው ንስሐ በመግባት መልካም ስራዎች ላይ በመጣደፍ ከመጥፎ ነገሮች በመራቅ መጨረሻችን እንዲያምር አላህን ሁል ጊዜ እየለመን ቀጥ እንበል እንደታዘዝነው። የዛሬ ትምህርቴን በዚህ ጨርሻለሁ። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.